ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልን። እንዴት ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት እንግዲህ ተወዳጁ ድምፃዊ ያሬድ ነጉ ነው። ያሬድ ነጉ አሁን በምን ሁኔታ ላይ ይገኛል የሚባለው አነጋጋሪ ነገሮች እና አጎቱ ጋር ሀዋሳ የሚገኙ አጎቱ ጋር ሀዋሳ እንዳለ ነው። እንግዲህ ታዲዮስ አዲስ የሬዲዮ ፕሮግራም የሚሰራው ማለት ነው። በሱ ፕሮግራም ላይ ቃለመጠይቅ ተደርጎ ተጠይቀዋሉ አጎትየው ማለት ነው። እንዴት ነው አሁን ያሬድ ነጉ ምን አይነት ሁኔታ ላይ ነው ያለ በሚል ተጠይቀው መልስ ሰጥተዋሉ። እንግዲህ ያሬድ አሁንም መናገር እንደማይችል ነው አጎቱ እንደተናገሩት ከሆነ ጸልዩለት፣ መናገር አይችልም። ከዚህ በፊት አለበት ወይ እንዲህ አይነት case ሲባል አጎትየው እንግዲህ የለበትም፣ ከዚህ በፊት እንደዚህ አይነት case የለበትም። እዛ ጎፋ ላይ በተደረገው ነገር እዛ ጋር በነበረበት ሰዓት እንደ stress ነገር ሆኖበት ልክ ያንን ካየ ከዛ ከጎፋ ሱባኤ ሊገባ ሀዋሳ ገብርኤል ለፍልሰታ ጾም ሱባኤ ሊገባ ነው የመጣ። ቤተክርስቲያን ሊሄድ 16ቷን ቀን እንግዲህ ሱባኤ ለመግባት መጥቶ ነው። እራት እሳቸው እንደተናገሩት እኔ ጋር መጣ፣ እራት በላን። እራት እየበላን እያለ ወደ ኋላ በጀርባው ድግፍ አለ ሶፋ ላይ። ምነዋል ነው ከዛ ልቤን አለ። ከዛ ምንም አልተነፈሰም። ተሸክመን አነሳኑና አቃቅፈን ወደ ሆስፒታል ይዘነው ሄድን። ሆስፒታል ሂዶ ግሉኮስ ተደርጎለት ከብዙ ጊዜ በኋላ ከብዙ ሰዓታት በኋላ ነቃ። ከነቃ በኋላ ምንም ሌላ ነገር የተናገረው ነገር የለም። ቤተክርስቲያን ውሰዱኝ የሚል ቃል ብቻ፣ ጸሎት አድርጉልኝ፣ ቤተክርስቲያን ውሰዱኝ የሚል ቃል ተናገረ። ከዛ ወዲህ ምንም አይነት ቃል አልተነፈሰም፣ አይናገርም እና እንደተኛ ነው። አይናገርም፣ አይንቀሳቀስም። ራሱን የሳተ faint በልቶ ነው ያሉት እንግዲህ ማለት ነው። እና faint በበላበት ሰዓት ነው ግሉኮስ ተደርጎ ብዙ ነገር ተደርጎ ከብዙ ሰዓታት በኋላ ላይ ነው የነቃና መንቀሳቀስ የጀመረ። መናገርም ደግሞ ጀመረ ሳይሆን አሉ እሳቸው እንደተናገሩት ቤተክርስቲያን ውሰዱኝ የምትል ቃል ብቻ፣ ከዛ ውጭ ጸሎት አድርጉልኝ፣ ከዛች ውጭ ምንም የተነፈሰው ነገር የለም። እና ከዛም አወጣነው ወደ ይርጋለም ሆስፒታል ደግሞ ወሰድነው አሉ። እዛም ብዙ ሰዓት ሆስፒታል ተኝቷል። አሁንም ከሆስፒታል ወጥቶ እኔ ጋ ነው ያለ፣ አያወራም፣ አይንቀሳቀስም፣ ዝም ነው ነው ያሉት እሳቸው አሁንም። እና ጸሎት አድርጉለት በያላችሁበት ሰዓት በያላችሁበት ቦታ ላይ ጸልዩለት የሚል አጎትየው እንግዲህ የስልክ ልውውጥ ሰጥተዋሉ ማለት ነው። አሁንም ያሬድ አይናገርም አይንቀሳቀስም ብለዋሉ። ሰምታችሁ ከሆነ ሄዳችሁ አዳምጡት ማለት ነው። እና በጣም ነው የሚያሳዝን። እንግዲህ ድምፃዊ ልበሩሩ እንዴት ነው ይሄ ነገር? ከዚህ በፊትስ አለው ወይ እንዲህ አይነት ስሜትስ አለው? የልብ case አለበት ወይ ሲሉ በፍጹም የለበትም። እዛ ጋር ባየው ነገር stress ውስጥ ገብቷል። እሱ ብቻ ሳይሆን ብዙዎቹ ጎፋ ላይ ሄደው ያዩት ነገር ልባቸው ተሰብሮ ብዙዎች stress ውስጥ ገብተዋሉ፣ ብዙዎች ታመዋሉ። በቦታው ላይ የተገኙ ሰዎች በጣም አሰቃቂ ሁኔታ ስለሆነ ብለው እንግዲህ አጎትየው ይሄን ነገር ገልጸዋሉ ማለት ነው። እዛ እንግዲህ ሲቆፍር ሬሳ ሲያወጣ ነበረ። አንዳንዴ እንደዚህ አይነት ነገሮችን ስናይ ውስጣችን በጣም ሮሮ ከሆነ አንችልም፣ ልባችን ስብር ይልና ሀሳባችን ሁሉ ነገራችን እዛ ጋር ይሰበሰባል። ሰው መሆናችን ያስጠላናል። እና እንግዲህ በጎፋ በተደረገው ነገር ላይ ማለት ነው በዛ ምክንያት ነው እንግዲህ ያሬድ ለዚህ የበቃው ማለት ነው። እና ሁላችሁም ጸልዩለት ወንድማችን ያሬድን ማለት ነው። አሁንም እንግዲህ እንዳልነቃ ያለበትን ሁኔታ አጎትየው አሰምተውናል ማለት ነው። እግዚአብሔር አምላክ ይማረው እውነት። አሁንም እንደማይናገርና ያው እንደዛው ጸጥ እንዳለ ነው ብለዋሉ። ከሕክምና ስለምን ወጣ እናንተ ፈቅዳችሁ ነው ወይ ሲሉ አይ ቤተ ክርስቲያን ውሰዱኝ ሲል አወጣ ነው። እና አሁንም ቤተ ክርስቲያን ልንሄድ ይኸው አይናገርም እሱ ግን በቃ ይዘነው እንሄድ ብለን ቁጭ ብለናል አሉ። ምክንያቱም ይዘነው ልንሄድ ነው አሉ። በቃ ቤተክርስቲያን ልሄድ ነው እንጂ ሌላ ነገር የለም ማለት። አንዳንዴ የሆነ መጥፎ ነገር ስናይ አይምሯችንን ታውቃላችሁ። አንደኛ ይሄ ልጅ ለምሳሌ ያሬድ ነጉ ዘፋኝ ነው፣ ሙዚቀኛ ነው አይደለ የምናውቀውና ምን ይመጣል መሰላችሁ ከህይወታችን ጋር እንዲህ አይነት አደጋ እንዲህ አይነት ነገር የእግዚአብሔርን ቁጣ ስናይ እኛም ያደረግነው ነገር አለ። ለምሳሌ ዘፈን ኃጢአት ነው በኦርቶዶክስም እና በቃ ለዚች ዓለም ነው እግዚአብሔር እንደዚህ በአንድ ቀን ለሚያጠፋን ነው ይሄ ሁሉ የምጨነቀው፣ ይሄ ሁሉ መሆነው ብላችሁ እንደዚህ አይነት ነገር ስታዩ ተስፋ ትቆርጣላችሁ። በዛ ነገር እያሰባችሁ፣ እየተጨነቃችሁ፣ የራሳችሁንም ኃጢአት እያሰባችሁ ከዛ ያልሆነ ነገር ውስጥ ትገቡና stress ውስጥ ትገባላችሁ። እንግዲህ እሳቸው እንዳሉት እንደ stress ነው እንጂ ከዚህ በፊት ፍጹም የልብ ህመም ምናምን ድካምም የለበትም ብለዋሉ። አዲስ ነገር ነው ለእኛ የሆነብን ብለዋሉ። እንግዲህ ራት እየበላ ደገፍ አለ፣ በዛችው faint ነቀለ ነው ያሉት። መናገር የለ፣ መንቀሳቀስ የለ። አንዳንድ የመጥፎ ነገር ካየን ያ ነገር አይምሯችን ላይ እየመጣ ይረብሸናል። ገባችሁ? ጸጥ ያደርገናል። እና እግዚአብሔር ከእንደዚህ አይነት ነገር ይሰውረን መድኃኔዓለም። ሁላችንም ወንድማችን ያሬድ እግዚአብሔር አምላክ ይማርህ ጨርሶ፣ እውነት ቅዱስ ገብርኤል ይማርህ። ያመንከው እንግዲህ ከዛ ከጎፋ ከቁፋሮ ከምኑ ወደ ሐዋሳ የመጣው ለምንድን ነው መሰላችሁ? ማታ ነው የመጣ አሉ እሳቸው። መጣ ተቀበልኩት። እንግዲህ እዛ ደርሶ ነው faint የነቀለ። እሱ ሱባኤ ልግባ ብሎ ነው የመጣ፣ ጥሩን ነገር አስቦ ማለት ነው። የፍልሰታን ጾም እንግዲህ እግዚአብሔር አልፈቀደም እና እግዚአብሔር አምላክ እንግዲህ እሱ የማረው መድኃኔዓለም የልቡን መሻት አይቶ ማለት ነው። አንዳንዴ ለጸሎት ብለን ስንነሳ የሚያጋጥመን ነገር አለ። ሰርግ የምንሄድ ብለን ስንነሳ የሚያጋጥመን ነገር አለ። በህይወታችን የሚፈጠሩ ነገሮች ሁሉ የፈጣሪ ትእዛዝ ስለሆነ ይሄን ነገር ደግሞ በማየቱ እሱ ልቡ ይሰበርና ወደ ፈጣሪ ልመለስ የሚባል ነገር አለ። ገባችሁ? አንዳንዴ እግዚአብሔር እንደዚህ ሲቆጣ፣ በሰዎች ላይ ቁጣን ሲያደርግ ልባችሁ የሚፈራ ሰዎች፣ የምር ነው፣ እግዚአብሔር ፍራቻ ያለባቸው ሰዎች ያን ክፉ ነገር ሲያዩ እኔም እኮ እንዲህ አይነት ነኝ እና እኔ ስለምን እኖራለሁ፣ ለምን እጨነቃለሁ፣ እንዲህ አይነት ነገር ካለ የሚል ሀሳብ አይምሯችሁ ላይ ይመላለሳል። ካጠገባችሁ በድንገት የሆነ ሰው ከሞተ እንዲህ እኔ ለምንድን ነው የምኖረው? እግዚአብሔር ይሄን ያክል ኃይል አለው ማለት ነው። በቃ ይኸው በሰከንድ ጓደኛዬን ወይ ወንድሜን ካጠገቤ ወሰደ አይደል? እንዲህ አሁኑኑ ሳይታመምን ሳይል እንዴ እኔስ ትላላችሁ እና የሆነ ተስፋ የሚቆርጥ ነገር ታደርጉና ምንድን እንዳለ አይምሯችሁን ሁሉ ለፈጣሪ ትሰጣላችሁ። ወደ እሱ ልመለስ ትላላችሁ። የሰራችሁት ኃጢአት ይመላለስባችኋል አይምሯችሁ ላይ ብዙ ነገሮች። በዛን ሰዓት ጭንቀት ይዘናል። ገባችሁ? እግዚአብሔር ሲቆጣ ልበ ሩሩ ሰዎች ብዙ ጊዜ በእንደዚህ አይነት ነገር ይጎዳሉ። ምክንያቱም ያደረጉትን ነገር ሁሉ ለምን እኔም እኮ ኃጢአት የሌለው የለም በምድር ላይ ሆኖ፣ በነገራችን ላይ እንኳን ትላልቅ እድሜ ሆነን ይቅርና ኃጢአት ከ7 ዓመት ጀምሮ ይቆጠርብናል። ይህን ታውቃላችሁ፣ የምንሰራት ኃጢአት ማለት ነው። እና ማንኛውም ሰው ኃጢአተኛ ነው፣ ፍጹም ነኝ ማለት አይችልም። ያው ፈጣሪ ይቅር በለን እያልነው ይቅር ይለናል እንጂ መሀሪ አባት ስላለን እና ያ ነገር ስለሚመላለስብን ጭንቀት ሊለቅብን ይችላል። እና ያሬድም የተፈጠረበት ነገር ይሄ ነው። እዛ ጋር ባየው ነገር አይምሮ እንዳለ በጣም stress ውስጥ ገብቷል። በዛ ጭንቀት ባየው ነገር ሁሉ በቃ በዛ ነገር እንጂ ከዚህ በፊት እንዲህ አይነት ህመምም ሆነ ምንም አይነት ነገር የለውም ብለዋሉ። እግዚአብሔር ወንድማችን ያሬድን እየማረው፣ ሁላችሁም ጸልዩለት። እንግዲህ እስካሁኗ ሰዓት ድረስ አጎት እንደተናገሩት ሐዋሳ ላይ የተናገሩት እንግዲህ እንደማይናገር ነው። ጸሎት አድርጉለት፣ አይናገርም ብለዋል። አሁንም አሁንም እንደማይናገር ማለት ነው። እግዚአብሔር ወንድማችንን አንደበቱን የሚክፈትለት እግዚአብሔር አምላክ ይማረው። መድኃኔዓለም ብላችሁ ጸሎት አድርጉ። እወዳችኋለሁ። Like፣ share፣ subscribe አድርጉ። እንግዲህ የያሬድ ነገር ይሄን ይመስላል ማለት ነው።